Thank you እግዚአብሔር እናመሰግናለን፣ እናመሰግናለን፣ እናመሰግናለን። በኢየሱስ ስም ከፍ ከፍ በል። ጊዜውን በስዋጀ ነው። ኃይለኛ ታሰረ። ወድ ሰላም ሰላም ብያለሁ። ጌታ ሰላም ጸጋ በዓለም ዙሪያ። ኢየሱስ ጌታ ነው። ሰይጣን ደግሞ ሌባ ነው። ኢየሱስ ጌታ ነው። ሰይጣን ይሄ እኛ መፈክር ነው። በቃ መፈክራችን የእምነት ቃል መፈክር ይሄ ነው። ኢየሱስ ጌታ ነው። ሰይጣን ሌባ ነው። እና ማን ያለው? ዮሐንስ 10:10 ላይ ጌታ ነው ያለው። ሌባው አለ፣ ሌባው ሊሰርቅ ሊያርድ አለ። እኔ ግን የመጣሁት ሕይወት እንዲበዛ አለ። ስለዚህ ዛሬ ቁጥር 2 ነው የምንማረው እና ትንሽ እንጸልያለን። እንግዲህ እየሆነ እየሰማችሁ ነው አይደል? Specially እየሆነ ያለው አብሶ አሁን እዚህ አሜሪካን የሆነ ቶርኔዶ ባለፈው ነግሬያቸዋለሁ። ኢሳያስ 14 ላይ ስራውን ነገርኳቸው አይደለ? ከተማን ሁሉ የምታፈርስ አለ። እንደገና መንግስታትን የሚያናውጥ፣ እንደገና ምርኮኞችን ወደ ቤት ያልመለሰ የሰይጣን ስራ ነው። እና almost እንግዲህ ገና ገና የተቆጠረው 250 ሰው በዚህ በ tornado almost ስድስት state ቀላል አይደለም እና ያደረገው ሞተዋል ማለት ነው። ያ ብቻ ሳይሆን ደግሞ እንግዲህ እንዳለ destroy ከተማ እና በጣም ቀላል አይደለም። አስተውላችሁ ከሆነ ባለፈው ምርጫ ጊዜ ኮቪድ መጣ። አሁን ደግሞ እየሰራ ያለው በዚህ ምርጫ ላይ ስራ ለመስራት ፈልጎ ነው እና ግን ስራውን እናፈርሳለን፣ እኛ ስራውን እናፈርሳለን። ሌላ ደግሞ አይታችኋል፣ እዛ ኢየሩሳሌም እንዴት እስራኤል እየሆነ ያለው ኢራን እያደረገች ያለችው አይታችኋል። ያው የጸሎት መልስ እያያችሁ ነው አይደል? ምንም ሲተኮስ እንግዲህ ባለፈው ወደ 300 ምናምን ሚሳይል ተኮሰች። አሁን ደግሞ 280 ሚሳይል ተኮሰች እና ይሄ በጣም የሚያስገርም ነው እና ይሄ ቀላል አይደለም። እንግዲህ መጸለይ ያለብን ወደ ሶስተኛ ዓለም ጦርነት እንዳይል ነው። እንግዲህ ሳሁን አሜሪካንም ጸጥ አይላትም እና ይሄ እንትን አይደለም። ስለዚህ ግን ይሄ ሁሉ ምንድን ነው? ያው ለኢየሩሳሌም ስለ እስራኤል ስለምንጸልይ ለኢየሩሳሌም ሰላምን ለምኑ ይላል። ሰላም ለእስራኤል ይሁን ይላል ዳዊት። እና ስለዚህ ለኢየሩሳሌም ሰላም መጸለይ ያለብን ነግራቸዋለሁ። የምንጸልየው ለምንድን ነው? ኢየሱስ እዛ ተወልደዋል። የሚመጣው እዛ ነው፣ እዛ ነው የሚመጣው ሲመጣ እና ያቺ ለዚህ ነው ጸልዩ ያለው ለኢየሩሳሌም ሰላም። እና እንጸልያለን። አሁንም ኢየሩሳሌም ሰላም ይሁና እንጸልያለን እና ኢየሱስ ጌታ ነው። አሜን። እና አያችኋት እቺ Hurricane ሄለን የሚሏት ስሟን ደግሞ ቀይራ መታ በኢየሱስ ክርስቶስ ስም። ስለዚህ በኢየሱስ ስም እግዚአብሔር አባት ሆይ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም አንተ ራስን በእሷ ላይ ነቅንቅበት ነው ያልከው፣ ራሳችንን እነቀንቅባታለን። በጌታ በኢየሱስ ስም ስራውን ስላፈረስክ የዲያብሎስ ስራ ሊያፈርስ የእግዚአብሔር ልጅ ተገልጧል። ስራ ፈርሷል። ምክር ሁሉ ፈርሷል። በኢየሱስ ክርስቶስ ስም እየሰራ ያለው ክፋት የክፋት አንተ የጽድቅ ጠላት በኢየሱስ ክርስቶስ ስም በምድራችን ላይም ሁሉ ጦርነት ሁሉ ስለሚሻር ያቺ ከተማ እቺ ኢትዮጵያ በጽድቅ ስለምትወረድ እግዚአብሔር እናመሰግናለን። በጌታ በኢየሱስ ስም አሁንም በዚህ ምርጫ ላይ ጌታው ጠላት አይጠቀምም ብልሃል። በኢየሱስ ስም ጠላት ስለማይጠቀም ምንም አይነት ነገሮች ሀሳቡን አንስተውም ተብሎ ተጽፏል። በኢየሱስ ስም ምክር ሁሉ የፈረሰ ይሁን። እግዚአብሔር ደግሞ ለኢየሩሳሌም ሰላምን ለምኑ፣ ሰላም ለእስራኤል ይሁን ብሏል። ዛሬ በኢየሱስ ስም ሰላምን ለኢየሩሳሌም ለመንን። እግዚአብሔር በዚህም ደግሞ እየሆነ ስላለው ጌታ አንተ እንደገና restore ስለምታደርግ እግዚአብሔር አባት ሁሉ ለበጎ ስለምታደርግ እናመሰግናለን። በኢየሱስ ስም ጊዜውን ሁሉ ለአንተ ሰጠን። ኃይለኛን ሁሉ አሰርን፣ ክፉ ሁሉ የተመታ ይሁን። በኢየሱስ ክርስቶስ ስም ማንኛውም ምክር ፈረሰ፣ ምክር ፈረሰ። ይሄ ምርጫ በኢየሱስ ስም ጠላት አይጠቀምም። ምንም አይነት ምክርን ሀሳብን አንስተው የዲያብሎስ ስራ ደግሞ ሊያፈርስ ተገልጧል። ስራ ፈርሷል። ስራን አፍርሶታል በመስቀል ላይ ራስን ቀጥቅጦታል። በኢየሱስ ስም ነው የተመታሁን። ምንም አይነት ያሰብከው እቅድ ስለማይከናወን ሁሉ እናመሰግናለን። እግዚአብሔር ዋይት ሃውስ ስለተቀየረ እናመሰግናለን። በምድራችን ላይም እየተሰራ ስላለው ጽድቅ፣ በዛም ያለ ጦርነት በጌታ በኢየሱስ ክርስቶስ ስም ስለተሻረ እናመሰግናለን። እዛም በሱዳንም ሆነ ግብፅም ምንም አይነት ምክሯ ስለሚፈርስ እግዚአብሔር እናመሰግናለን። ጌታ እግዚአብሔር ተባረክ። ከፍ ከፍ በል። ጊዜውን ዋጀን። በዚህን የ social media ም ላይ እየሰራ ያለ መንፈስ በኢየሱስ ስም የተመታውን ሰዎቹን አእምሯቸውን ይዞ እያሽከረከረ ያለ ጋዜጠኞች ውስጥ እየሰራ ያለ መንፈስ በኢየሱስ ክርስቶስ ምክራቸውን የፈረሰውን እግዚአብሔር አባቶ እናመሰግናለን። ከፍ ከፍ በል። ጊዜውን ዋጀን። ኃይለኛን አሰርን፣ ክፉ ሁሉ ተመታ። ዛሬም በሬዲዮ በሚሄደው ሁሉ ይሄ ድምፅ በኢየሱስ ስም ጆሮ ይከፈት። እግዚአብሔር አባቶ ለመንግስት እግዚአብሔር አባቶ አንተ ታናሽ መንጋ አትፍራ፣ የአባታችሁ ፍቃድ ነው መንግስቱን ሊሰጥ ብላ ዛሬ መንግስት ምን እንደሆነ ስለምንረዳ እናመሰግናለን። In Jesus name አሜን። Welcome first lady መጥታለች። ጌታ ጸጋ ይብዛልሽ። ኢየሱስ ጌታ ነው።
Well ጌታ ኢየሱስ ጌታ ነው። እንግዲህ ያቲ ብዙ አልጸልይም። እንግዲህ ጸልዩ እናንተ ጸልዩ ስለሚል መጸለይ አለብን። በጣም almost 250 ደርሷል። ገና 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 የተፈለገ ነው። ገና ብዙ miss የሆነና አለ። ቀላል አይደለም የሰራችሁ ማለት ነው። እና ይሄ ሁሉ ምንድን ነው እየሰራ ያለው? እየነገርኳቸው ያለው የጨለማ መንግስት አለ፣ የእግዚአብሔር መንግስት አለ። የዚህ ዓለም ገዢ ሰይጣን ነው። እየሰራ ያለው act እያደረገ ያለው ጊዜው ስለደረሰ ስለሚያውቅ ወዮላችሁ እኮ ነው የሚለው ራእይ ላይ፣ በምድር ላይ ተጥሏል፣ ወዮላችሁ በምድር ላላችሁ እኮ ነው የሚለው። ወዮላችሁ እነርሱም ከበጉ ደም የተነሳ ከምስክርነታቸው ድል ነሱት አለ። አያችሁ፣ እኔና እናንተ ድል የምነሳው በኢየሱስ በደሙ ነው። በደሙ በሰራው ስራ ድል የምነሳው ሰይጣን ማለት ነው። ስለዚህ ዛሬ ቁጥር 2 ነው። I believe አልጨርስም። ቁጥር 3ም እሄዳለሁ ማክሰኞ ዕለት እና ያው ቁጥር 2 actually ሬዲዮናችን ላይ ተጭኗል። ተስፋ ያለማየሁ ፌስቡክ ላይ ከገባችሁ contact us link አለ Word of Faith የሚል click ስታደርጉት website ውስጥ ይወስዳቸዋል ማለት ነው። ከዛ home page ኡ ላይ ሬዲዮ አለ። ሚዲያም ከገባችሁ ማአት ነገር አለ። ስለዚህ ዛሬ ቁጥር 2 ነው የምናየው። ባለፈው ነገርኳችሁ ማን እንደሆነ ሰይጣን፣ የጨለማ መንግስት እንዴት እንደወደቀ፣ እንዴት እንደተጣለ፣ እንዴት ነው ራሱን ከፍ ከፍ ሲያደርግ እንደተዋረደ ጌታ በቃ አዋረደው። ኢየሱስ ደግሞ መጣና እንደገና አዋረደው። ስራውን አፈረሰ። መጣና የዲያብሎስ ስራ ላይ አፈርስ የእግዚአብሔር ተገለጠ ይላል። አሁን ወገኖቼ ይሄ ጨለማ መንግስት already ተጥሏል። አሁን በሱ ላይ ጌታ የሰጠን ምንድን ነው? አንድ ነገር ነው። ስልጣን የሰጠን በቃ ስልጣን ሰጠን። በቃ ስልጣን ሰጥቻቸዋለሁ አለ። በቃ እባብና ጊንጡ እንደተረግጡ በጠላት ኃይል ሁሉ ላይ እኮ ነው ስልጣን ሰጥቶናል። የሚጎዳችሁ አንዳች የለም ብሎናል። እኛን አይጎዳንም። አያችሁ፣ የሚጎዳ ነገር የለም። ስለዚህ አሁን ምንድን ነው የእግዚአብሔር መንግስት እንዲገባን ያስፈልጋል። በጣም ወገኖቼ መንግስቱ መጥቷል። Already መንግስት ትምጣ አንልም። ባለፈው ነግሬያቸዋለሁ። አንድ ደመር አንድ ምንድን ነው? አንድ ነው። መግቢያው መንግስቱ የምትገቡት ዳግም በመወለድ ነው። ዮሐንስ 3 ላይ ቁጥር 3 ላይ ምን አለው? ያ እኮ ኒቆዲሞስ ነው። ኒቆዲሞስ ማለት እኮ ካህን ጳጳስ ነው አልኩ ዛሬ። ጳጳሶች ዳግም መዳን አለባቸው፣ መወለድ አለባቸው። ቄሶች ዳግም መወለድ አለባቸው፣ መወለድ አለባቸው። ዳግም ካልተወለዳችሁ በፍጹም በኋላ እንዳትባክኑ፣ ከልብ ልንገራችሁ በኋላ ምክንያቱም እግዚአብሔር ቃሉን ነው የሚያከብረው። ዳግም ተወለድ ብሏል። ዳግም ስትወለድ እንደውም እዛ እኮ ዮሐንስ 3 ላይ ቁጥር 5 ላይ ከሰው ከውሃና ከመንፈስ ዳግም ካልተወለደ ወደ እግዚአብሔር መንግስት አይገባም ማለት አይገባም። በጣም ገረመው እኮ ኒቆዲሞስ። ዛሬም ያ እኮ ጥያቄ ምን ማለት ዳግም መወለድ ምናምን ገረመው እኮ። ወደ እናቴ ማህፀን ገብቼ እወለዳለሁ አለ ሽማግሌው። ምን ይመስላችኋል እንግዲህ መንፈሳዊ ነገር ይሄ ነው አይገባም። መምህር ስትሆን አታውቅምን አለ። የምድሩን ነገር ስነግር ያላመን የሰማዩን ብርሃን እንዴት ታምናለህ አለ። በምድር መከናወን ያለበት ዳግም መወለድ አለባቸው። ለዚህ መንግስት ብቁ የምትሆኑ ዳግም ስትወለድ ነው። ሃይማኖት አለ የምትሉት አያውቃችሁም። እግዚአብሔር ሃይማኖት አያስገባህም። ስንት ሃይማኖት ነው በዓለም ላይ ያለው? በፍጹም አያስገባም። የምትገባው ዳግም መወለድ አለብህ። ጌታን ተቀብለህ ዳግም ልደት ታገኛለህ። አየህ፣ አዲስ ፍጥረት ትሆናለህ። በቃ አይን ይበራል፣ መንፈሳዊ አይን ይበራል። በቃ ይሄ መጽሐፍ ቅዱስ ራሱ ፊደል አይሆንብህ። አለዛ ፊደል እየሆነብህ በፊደል እኮ ነው በቃ ፊደል የሚሆንብህ። ትዝ ይላችኋል እዛ ሐዋርያ ምዕራፍ 8 ላይ የኢትዮጵያ ጃንደረባ ፊደል ሆኖበት ፊልጶስ ሄዶ አይደለ እንደገና መጽሐፍ ቅዱስ የገለጠለት። ስለዚህ ዳግም የእግዚአብሔር መንግስት አለ፣ የሰይጣን መንግስት አለ። አሁንም እደግመዋለሁ ፓስተር ተስፋዬ፣ ዛሬ በዓለም ላይ በብዛት ያለው በጨለማ መንግስት ውስጥ ያለው። ጌታም የዘገየው ለዛ ነው። ጌታ የሚመጣል ይዘገያል። ጌታ እኮ አይዘገይም ይላል፣ ይመጣል። ግን በጣም በጣም የሚያሳዝን እኮ ነው። ማአት ሰው ይዞ እየገባ ነው አጅሬ፣ ማአት ሰው እያስገባ ነው። በዘር እያነቃችሁ በጥላቻ ውስጥ እየከተተ በአጠገብ ያለ ወንድምን ካልወደድክ ያላየውን እግዚአብሔር እንዴት ትወዳለህ? በፍጹም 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 እግዚአብሔርን ማታለል አትችልም። እግዚአብሔር ብርሃን ነው፣ ጨለማ ከቶ በእርሱ ዘንድ የለም ይላል። በብርሃን ብንመላለስ ከእሱ ጋር ኅብረት አለን ይላል እግዚአብሔር ቃል። ወራ ባባ ዲባላ ባሳ ካራዲያ በኢየሱስ ክርስቶስ እግዚአብሔር ብርሃን ነው፣ ጨለማ ከእሱ ጋር የለም። ስለዚህ ይሄ መንግስት ውስጥ ብርሃን ነው ያለው። በሱም በጨለማ በሰይጣን መንግስት ጨለማ ነው ያለው። ይሄ ጨለማ ነው ያለው። የጨለማ ስራ ነው ያለው። የተገለጠ እያያችሁ አይደል? በዩቱብ ኢትዮጵያ ውስጥ የሚሰራው ስራ እና እነዚህ ዩቱበሮች በጣም በጣም ነው የማደንቃቸው ጋዜጠኞች በቃ ሀቅ የሚሰሩ የሚያጋልጡ ምናምን በቃ ምን ይደረግ በዛ መጣባቸው እግር እግዚአብሔር በጣም በጣም ግርም ነው የሚለው። በቃ የሚሰሩት ስራ ተንኮል፣ ክፋት በኢየሱስ ክርስቶስ ስም ያለው አመፅ በጣም እኮ የሚያሳዝን ነው እየሆነ ያለው። ግድ የለም አመፀኛውም ያምፅ ነው ያለው እግዚአብሔር ቃል።
ቅዱሱም ይቀደስ ጽድቅም የሚያደርግ ጻድቁም ጽድቅን ያድርግ ነው። እኔ እንደው በቶሎ እመጣለሁ ነው ያለው እኮ። ለእያንዳንዱ እንደየስራው ከፍል ዋጋ በእጄ ነው አለ። ስለዚህ የእግዚአብሔር መንግስት ዛሬ ቁጥር 2 በኢየሱስ ክርስቶስ ስም ጆሮ ስለከፈትክ ዛሬ ይሄ ሜድ በሙሉ የሚሰሙ በሙሉ በኢየሱስ ስም ጆሮአቸው ይከፈት። እግዚአብሔር እናመሰግናለን። ይሄ መንግስት ራሱ ኢየሱስ ነው። ጌታን ስትቀበል ይሄ መንግስት ነው የምትቀበለው። አሁን በልብ ላይ ነው። ከእንግዲህ ወዲያ ሰው በሰራው አይኖርም እግዚአብሔር፣ በአዲስ ኪዳን ማለት ነው። በብሉይ ኪዳን ነበረ። አሁን ግን በአዲስ ኪዳን ሰው በሰራው አይኖርም። አሁን ማደሪያው አንተ ነህ። ጌታ ሲገባ ይሄ መንግስት ገባ ማለት ውስጥ አልኩ እኮ ጌታን። እኔ አሁን ጌታን እኮ ሃይማኖት አይደለም የቀየርኩት። ጌታን ስቀበል የቀየርኩት መንግስት ነው የቀየርኩት። ሃይማኖት ሰይጣን አውቋቸው አትን ቁጥር 3 ላሳይሃለሁ። አትፍራ ብሏል። ለምን እንደምትፈራ ማለት ነው። አየህ፣ እኔ አሁን ወደ ጌታ ስመጣ ሃይማኖት አይደለም የቀየርኩት፣ መንግስት ነው የቀየርኩት። ከጨለማው መንግስት ወደሚደነቀው ወደ ብርሃን መንግስት መጣ፣ ወደ ኢየሱስ መጣሁ እንጂ ሰዎች እኮ ሃይማኖት የቀየሩ ይመስላቸው። መንግስት ነው የምትቀይረው። መንግስት ትቀይራለህ። ምክንያቱም እኔና እናንተ በጨለማ ውስጥ ነበረ። አያችሁ፣ ጌታ እኮ መጥቶ ያወጣን። ኢየሱስ መጥቶ ነው ይህን ብርሃን ያበራልን። እኔ ብርሃን ነኝ አለ፣ የሚከተለው ህይወት ብርሃን። ስለዚህ ጌታን ሃይማኖት አይደለም የምትቀይሩት። ሰይጣን ግን ሃይማኖት የቀየርክ ነው የሚያስመስል የሚዋሽ። መንግስት ነው የምትቀይረው። መንግስት ትቀይራለህ። ከዛ ይሄ መንግስት ጋር ትተባበራለህ ማለት ነው። ከዛ ስም ይጻፋል። ዛሬ ያሳይሃለሁ። እና አንድ ሲደመር አንድ የእግዚአብሔር መንግስት ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ደስታ ነው አለ። መብልና መጠጥ አይደለም አለ። ሮሜ ምዕራፍ 14 ቁጥር 17 የእግዚአብሔር መንግስት ምንድን ነው? ጽድቅ፣ ሰላም በመንፈስ ቅዱስ። ባለፈው ጽድቅን ነግሬያቸዋለሁ። I think ወደዛ አልሄድም። ዛሬ I think ሰላምንና በመንፈስ ቅዱስ የሆነውን ደስታ እናያለን። ይሄ ሰላም ጌታ ያለው ሰላም፣ ይሄ እውነተኛው ሰላም፣ እውነተኛው ሰላም ካለ ከሁሉ ጋር በቃ ሰላም ትሆናል። ከሁሉ ጋር ከልብ ልንገራችሁ፣ ይሄ ሰላም ስትያብሶ ጴንጤ የሚባለው ይሄንን ሰላም ስላላገኘ ነው እንጂ ይሄንን ሰላም ብታገኝ ከሁሉ ጋር በቃ ከኦሮሞ ጋር ትስማማለህ፣ ከትግሬው ጋር ትስማማለህ፣ ከአማራው ጋር ትስማማለህ፣ ከነጩ ጋር ትስማማለህ፣ ከሁሉ ጋር ከአየሩ ጋር ትስማማለህ። ስንት ከራሱ ጋር የተጣላሉ። ሰላም ኮቶ ነው። ሰዎች ጊዜያዊ ነገር የሚፈልጉት ዛሬ ሁሉ ነገር የሚሰጥ ለዚህ ነው እኮ እነዛ የሚጨነቁትን ምን እንበላለን፣ ምን እንጠጣለን፣ ምን እነዚህ የሚጨነቁ ናቸው። ያኛው ምንድን ነው? ጊዜያዊ ነው። ዛሬ በልተህ ነገ ትበላለህ፣ ጠጥተሽ ነገ ትጠጣለህ። ጊዜያዊ ነው። በቃ አስቀድማችሁ ያለው ለዚህ ነው። የእግዚአብሔር መንግሥት ጽድቅ ፈልጓል፣ ከዛ ሁሉ ይጨመራል። እና ዛሬ ይህንን ሰላም እናያለን። ዮሐንስ ምዕራፍ ነግሬያቸዋለሁ፣ ባለፈው ቀን ነግሬያቸዋለሁ። Okay, thank you መንፈስ እናመሰግንሃለን። እና እዚህ መንግስቱ ስትገባ ስም ይከተባል። በቃ ስም ይከተባል። አልኩህ እኮ እኔ አሁን አሜሪካ ስገባ አሜሪካ መንግስት ያውቀኛል። Social security card አለኝ። በዛ ቁጥር ያውቁኛል ማለት ነው። ተከትቤያለሁ አሜሪካ። ግን ካልተከተብክ አሜሪካ ገብተህ ጉድ ፈላ። ሁሌ ስጋት ውስጥ ነው ያለው። ከአሁን ካሁን መጥተው ያባሩኛል። ካሁን ካሁን መጥተው በቃ እንትን ይሉኛል። ጭንቀቱ ነው ያለው። ፍቃድ ከሌላ ሰው ሁሌ በስጋት ውስጥ ነው ያለው። ህሊና እረፍት የለውም። ግን ፍቃድ እውነተኛ ከሆንክ በቃ ስምህ ተመዝግቧል። አሁንም መንግስት ሰማያት ስትገባ ጌታ ትዝ ይላችኋል። እዛ ዮሐንስ ሉቃስ 10 ላይ 17 ላይ መናፍስት ስለተገዛላችሁ ደስ አይበላችኋል፣ ስማችሁ በሕይወት መጽሐፍ ስለተጻፈ አለ። ደስ ግን እንደገና ደግሞ እዛ ዮሐንስ ላይ ላንብብላችሁ። ዮሐንስ I think 20 ላይ ዮሐንስ ራእይ ምዕራፍ 20 21 ነው 20 መጨረሻ ላይ እንደዚህ አለ። Okay, ዮሐንስ ራእይ ምዕራፍ 20 ቁጥር I think 17 ላይ በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ውስጥ ይጣላል። በሕይወት መዝገብ ተጽፎ ያልተገኘ ማንኛውም ሰው በእሳት ውስጥ ይጣላል። አየህ፣ ወደዚህ መንግስት ስትገባ ትከተባል። አሁን አልኩ እኮ እዚህ የሚያቀኝ እኔ የአሜሪካ መንግስት ነው። እዚህ ደግሞ ስም የሚጻፍ የሚያውቅ እግዚአብሔር ነው፣ ራሱ ነው የሚያውቅ፣ ጌታ ነው የሚያውቅ። ማንም ሰው አያውቅም። ስም ግን መጻፍ አለበት። ካልተጻፍ ግን በሕይወት መጽሐፍ እኮ ዮሐንስ ራእይ ምዕራፍ 20 ቁጥር 17 ላይ ላንብብልህ። እንደዚህ አለ፣ በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ አለ። በጣም አያስለቅሳችሁም? ይሄ በእሳት ውስጥ ምን ሰዎች በቃ ደክሞ ደክሞ አልኩ እኮ ስልጣን ነገር ያለው አስብ። እዚያውን ጦርነት እዛ በመቀሌና በነበረ ጦርነት ስንት ባለስልጣን ነው የሞተው? ስንት በቃ የሚያሳዝን በቃ ያለ ኢየሱስ በቃ ምድር ላይ አምሮባቸው በቃ በጣም እኮ የሚያሳዝን ባለስልጣኖች ምናምን በቃ ነገስታቶች አይታችኋል። እነ ሳዳም ሁሴን ጠቅላላ ማት ቦታ አሟሟታቸው ያሳዝናል። በቃ ቆንጆ በስጋ ኖረው እሳቱ ሲገቡ በጣም አያሳዝንም? ምድር ላይ አምሮባቸው እሳቱ ለዘላለም በቃ በፍጹም እዛ ገብተህ ምሕረት የለም አልኩህ እኮ፣ ምሕረት የለም። በቃ ምሕረት chance ያለ ቆመ እያለ ነው፣ እስትንፋስ እስካለ ድረስ ነው። እግዚአብሔር ማወቅ ያለብን እዚህ ምድር ላይ እግዚአብሔር የሚሰጣችሁ ዘመን ለዛ ነው። እናም በዚህ በእግዚአብሔር መንግስት ትከተባለህ ማለት ነው። ስም ይመዘገባል። በቃ ተመዝግበሃል። አየህ፣ ወደ ስትመጣ ይሄን የሚመዘግብ የአሜሪካ መንግስት አይደለም ወይ እናት አባት ወይ ሃይማኖት አይደለም መዘግብ፣ ኢየሱስ ነው። በቃ በህይወት ትጻፋለህ በህይወት መዝገብ ላይ። ትዝ ይላል ሙሴ ሲጸልይ ከህይወት መጽሐፍ ደምስሰኝ ይላል፣ እኔን ደምስሰኝ ይላል ሲማልድላቸው ማለት ነው። ወገኖቼ ስማችሁ ካልተጻፈ ጉድ ፈላብ። ምንም በዘመድ የምታደርገው ነገር የለም። ፓስተሩ አይጽፍልም፣ ነብዩ አይጽፍልም፣ ምንም ነገር አይጽፍልም። ምንም ይህንም ኢየሱስ ነው። በቃ ወደ ጌታ ስትመጣ ለጌታ surrender ስታደርግ ጌታዬ ብለህ ስትቀበለው በቃ ጌታ ሲገባ ልብሽን ከፍተሽ ማለት ነው በህይወት መዝገብ ስም ትጻፋል። አለቀ። አጭር ነገር በቃ አጭር ጸሎት ጸልየህ ማለት ነው። ጌታ ሆይ አምናለሁ፣ እቀበላለሁ። ከዛ ስም በህይወት መዝገብ ተከተበ ማለት ነው። ከዛ እዛ ስትሄድ ስምን ከልቤ ልንገርህ፣ ይሄ ቃቃ አይደለም፣ እውነት ነው። ሞኝነት እንዳይመስልህ በኋላ ጉድ እንዳፈላ። አሁን ይህን ሰላም ላሳያችሁ። ይሄ ሰላም ዛሬ ዓለም ያጣው ይሄንን ነው። ባለፈው ጽድቅ ነግሬያቸው ዓለም ያጣችው ሰላም ነው። እየተባለ ያለው ሰላም አጥቶ ነው። ምድራችን ላይ ያለው በዘር እየተባለ አለመገዛት ህይወት፣ ጦርነት ምናምን፣ submission authority አለማወቅ ምናምን፣ መንግስት ሌላ መንግስት ለመመስረት የሚፈልጉ ለመንግስት አለመገዛት፣ ይሄ ሁሉ ምንድን ነው? ሰላም ማጣት ነው። በቃ ሰላም ማጣት ነው። አልኩ እኮ ሌላ state ብትሄድ አሁን እንግሊዝ ምናምን አይባሉም እንደኛ ምድር እንዲህ አይነት ምናምን ነፍጥ ሽጉጥ ጠመንጃ ምናምን ይዘው አያደርጉም። አይተሃል? ሰላም ነው። ሰው እዛ ገብቶ I think ቁጥር 3 ላይ ያሳያሉ በኃይል መግባት እንዳለብህ የለም። አሁን አሜሪካ መታል የትም ቦታ ሌሊት ብትሄድ ምን ብትሄድ ሽፍታ የለም ምን የለም፣ የምትሰጋው ነገር የለም። ሰላም ነው ያን። ምድራችን ላይ ግን ችግር ነው ያለው። ለምንድን ነው ይሄ ሰላም የላቸውማ? ኢየሱስ የለም ማለት ነው። አየህ፣ ኢየሱስን ነው ያጡት። የኢትዮጵያ ሕዝብ እኮ ያጣው ኢየሱስን ነው። ሃይማኖት አለው፣ ኢየሱስን ግን አላወቀውም። አልኩ እነዛ የሰማርያ ሰዎች አወቁት። በ3 ቀን ኮንፈረንስ አወቁት ኢየሱስን። ኢየሱስ እውነተኛ ሰላም እሱ ነው። ሌላ ማንም የለም ሰላም ይሰጥን። አሁን ይሄኛው ሰላም ስለሌለ የሚባሉ ነገስታቶች የሚባሉ ያለው ጦርነት አልኩ እኮ ለኢየሩሳሌም ሰላምን ለምኑ አለ። መጸለይ አለብን። ይሄ ሰላም ምነግርህ ይሄ ጊዜያዊ ሰላም አይደለም። በቃ የእግዚአብሔር የሚሰጥ እውነተኛው ሰላም አሳያለሁ ከእግዚአብሔር ቃል ላይ። ይሄ ሰላም በመንግስት ውስጥ ያለው ሰላም ይሄ ነው። በቃ ይሄ ሰላም ካለ ከሁሉ ጋር ሰላም ነው። ከ roommate ጋር ሰላም ትሆናለህ። አብረህ የሚሰራ አብረህ ሰላም ትሆናለህ። ምን ይሄ በጣም ችግር የኢትዮጵያ ችግር ታውቃላችሁ? የሰማችሁት የኢትዮጵያ ሕዝብ አብረን እንብላ ስለው አብረን እንስራ። እውነት ካሰባችሁት እኮ እንደዛ ነው። ያ ለምንድን ነው እንደዛ ሆነበት? ሰላም ስላጣ ነው። ሰላም ስላጣ ነው። አብሮ መብላት ይወዳል፣ አብሮ መስራት ግን አይወድም። ሰላም የለውማ። ይሄ ሰላም የለውም። የጌታ ያለው ሰላም የለውም። የመንግስት ውስጥ ያለው ሰላም ይሄ ሰላም ካለ በቃ በደንብ ከልቤ ልንገርህ፣ ከማንም ሰው ጋር ሰላም ነህ። ከጎረቤት ጋር ሰላም ነህ። ከጓደኛ ጋር ሰላም ነህ። ከሁሉ ጋር አትባለም። በቃ ይሄ ውስጥ ሰላም ፈሷላ። ይሄን አእምሮን የሚያልፍ እግዚአብሔር ሰላም። አሜን አሜን። ሮሜ 16 ላይ አሁን ይሄ ዓለም የሚሰጣቸው አይደለም ብያቸዋል። ዓለም ያጣው ነግሬያቸዋል። ሮሜ ምዕራፍ I think 16 20 ላይ ላሳያችሁ። በጣም እዚህ ላይ እንደዚህ ይላል፣ የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጣል አለ። የሰላም አምላክ እግዚአብሔር ምንድን ነው? የሰላም አምላክ ነው። የሁከት አምላክ አይደለም። የሚያውካችሁ ሁሉ ይቆረጡ ነው የሚለው። በቃ እግዚአብሔር ሁሌ ሰላም ነው። እግዚአብሔር ራሱ የምታውቁት አንድ ነገር እንኳን ለማድረግ ፍቃዱ ራሱ የምትለዩት ሰላም ከሌላችሁ በትዳር ዓለም እንኳን ባል ፈልገህ ሚስት ፈልገህ ሰላም ካልሰጠሽ ውስጥሽ never። እግዚአብሔር የምታውቁት በሰላሙ ነው። ሰላም የሚረብሽሽ ነገር ካለ እግዚአብሔር የለም ማለት ነው። ፍቃዱ ራሱ ትለያለች። የእግዚአብሔር ፍቃድ። እግዚአብሔር ወገኖቼ የሰላም አምላክ ነው። የሰላም አምላክ ከኔ ጋር ነው። የሰላም አባት ከኔ ጋር ነው። አልታወክም ለሚሆነው፣ አልጨነቅም ሊሆን ላለው። አሜን። የሰላም አምላክ ከኔ ጋር ነው። የሰላም አባት ከኔ ጋር ነው።
አልጨነቅ። ወገኖች፣ ይሄ ሰላም ጭንቀትን ይበላል፣ depression ይበላል፣ ማንኛውም stress ሁሉ ይበላል። በቃ ማንኛውም stress ይበላል። የእግዚአብሔር ሰላም በቃ ይሄ ሰላም ማለት ነው። ሰላም አለ አልኩህ እኮ፣ እነ ዳንኤል ከአንበሳው ጋር አልተኛም እንዴ? ሰላም ነው። ከእግዚአብሔር ጋር ተስማምቷል። ካልኩህ እኮ ከእግዚአብሔር ጋር ስትስማማ የምታገኘው ሰላም ነው። ከመንግስት ጋር ስትስማማ ማለት ነው። አለዛ ሰላም ከሌለ ዝም ብሎ ጊዜያዊ ነው፣ ጊዜያዊ ነው። ቅመ ምናምን ጠጥተህ ሴክስ አድርገሽ ምናምን ሰላም እንደዛ ብሎ ነገር ሁሉ ጊዜያዊ ነው። በቃ ጊዜያዊ ነው። የሰላም አምላክ ፈጥሮ ምን ያደርጋል? የፈጠፈጥልሻል። የሰላም አምላክ ነው እግዚአብሔር። አሜን። ዮሐንስ 14:21 ላይ እንደዚህ አለ፣ ሰላሜን እተውላችኋለሁ፣ ሰላሜን እተውላችኋለሁ፣ ሰላሜን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም አለ። ዮሐንስ 14 ቁጥር 27 ላይ ሰላሜን እተውላችኋለሁ። ጌታ ይዞ የመጣው ሰላም ነው። በቃ እኔና እናንተ ከእግዚአብሔር ጋር ተጣልተን ነበር። መጥቶ ያስታረቀን እሱ ነው። ሰላም ያደረገው ሰላም አደረገ። መጣ ሰላም በቃ እኔ ሰላምን እተውላችኋለሁ። በቃ ይሄ ነው ሰላም። ዓለም የሚሰጥ አይደለም አልኩህ። ዓለም ጊዜያዊ ነው የሚሰጥህ። ስትበላ ሰላም፣ ስትለብስ ምና ነገም ትለብሳለህ፣ ነገም ትለብሻለሽ። ጫማ ዛሬም ይገዛል፣ shop ዛሬም ነገም ደግሞ ያኛው ይገዛል፣ ይሄም ይገዛል። እንደገና ሁሉ በቃ ምናምን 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 መኪናም ይሄም ይቀየራል፣ ያም ይቀየራል። በፍጹም አይሰጥም ይሄን ሰላም በፍጹም አይሰጥህም። ሚስት ልትሰጥ አትችልም፣ ባል ልትሰጥ አትችልም። ከሰው አትጠብቀኝ። መንግስታትም አይሰጥህም። ለምን ከመንግስት ጋር ትጣላለህ? ለመንግስት ተገዛ ነው ያለ እንጂ ተጣላ አላለ። ሰባብሱ ሮሜ 13 ቁጭ ብላ አንብብ። በቃ አንብቢ ቁጭ በይና ተገዢ ነው ያለች። ነፍስ ሁሉ በበል ይገዛል ያለ መገዛት አለብህ። በምናካኛ እኮ ኢትዮጵያን ምናምን እሱ ነው ድሃ እያደረገ ያለው፣ ድሃ እያደረገ ያለው ነፍጥ ምናምን ጉራ ምናምን ምናምን እንደዛ ብሎ ነገር የለም። ትምከት ምናምን የለም ምናምን እንደዛ እግዚአብሔር ትዕቢተኞችን ይቃወማል። እባክህ ለትሑታን ነው ጸጋ የሚያበዛው። ምን አለ ጌታ? ምንድን ነው የሚሰጥህ? ሰላም። ሰላምን እተውላችኋለሁ፣ ሰላም እሰጣችኋለሁ። ሌላ በጣም ደስ የሚለው ላሳያችሁ እንትን ላይ I think እንትን ላይ ቆላስይስ ላይ okay፣ I think ቆላስይስ ምዕራፍ 3 15 ላይ የክርስቶስ ሰላም ልባችሁን ይግዛ ይላል። ራስካ ባባ ዲጋላ ቦራ ሼና ባባ ኒማሳቱ ራሳዲ ላዶ የክርስቶስ ሰላም ጴንጤው እየሰማ ነው። የክርስቶስ ሰላም ልብን ይግዛ አልኩ እኮ ዛሬ የሚባላው ጴንጤ ራሱ ከልብ ነገር ይሄኛው እውነተኛው ሰላም አላገኘም። ይሄ ጌታ ያለው ሰላም አላገኘም። ይሄ ጌታ ያለው ሰላም ካገኘ አትባለም ከማንም። የክርስቶስ ሰላም ምናችሁን ይግዛ? ዘር ይግዛችሁ ነው ያለው። አመፅ ይግዛችሁ ነው ያለው። የክርስቶስ ሰላም ልባችሁን ይግዛ። በቃ ልብሽን ይግዛ። የክርስቶስ ሰላም። አሜን አሜን። Thank you መንፈሱ እናመሰግናለን። Thank you እናመሰግናለን። Okay. አሁን ራሱ ታውቃላችሁ ጌታ ራሱ ይሄ በደሙ ሰላም አድርጎን አስታረቀ ማለት ነው። ኤፌሶ ላይ ላሳያችሁ። ኤፌሶ ምዕራፍ 2 13 ላይ እንደዚህ አለ። አሁን ግን እናንተ ርቃችሁ የነበራችሁት በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነው አለ። ርቀን የነበረው በደሙ አቀረበን። እሱ ምናችን ነው? ሰላማችን ነው። ማነው ሰላም? ኢየሱስ ሰላም ነው። በቃ እኔ ከልብ ነገር እንዲህ አይነት ሰላም ቅም ያለው ተድዋቴ ሰርተናል፣ ብዙ ሰርተናል፣ ብዙ ነገሮች አድርገናል፣ ብዙ ነገር ግን አልሰጠኝም። ግን ይሄኛው ሰላም በቃ እውነተኛ እንቅልፍ ትተኛለህ፣ ሰላም ነው በቤት። ያ ብቻ አይደለም፣ impact ያደርጋል። በጎረቤት ራሱ ሰላም አለ። እኔ ያው ራሱ ያሉት ጎረቤት ጸልይ በእርግጥ ስለሰጠኝ ቦታ በጣም በቃ ክርስቲያኖች ናቸው። በቃ ሰላም ነው፣ ጸጥ ያለ ምናምን በቃ ደስ ሲል ምናምን በቃ ሰላም ነው። ምን አለ እዚህ ላይ? ክርስቶስ ምናችን ነው? ሰላማችን ነው። ርቀን የነበረው በደሙ አቀረበ። አሁን ይሄ ደም ነው ሰላምን ያመጣልን፣ ክርስቶስ ደም ማለት ነው። ሰላም ሰጠን ማለት ነው። አሜን thank you። በክርስቶስ ደም ቀር አሁን ግን እንደገና ኢሳይያስ ላይ 26 3 ላይ እንደዚህ አለ፣ በአንተ ታምናለችና በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ። በአንተ ታምናለችና በአንተ ለምትደገፍ ነፍስ በምን ፈጽመ በሰላም ወራባዲጋሳ ሰላም ፍስስ የሚል ሰላም በቃ ከልቤ ልንገርህ፣ በቃ ሰላም ምንም ኖረሽ አልኖረሽም ሰላም አለሽ።
በቃ ምን ብለበስ አለበስ ከምንም አታይ አልኩ እኮ የእግዚአብሔር መንግስት መብልና መጠጥ አይደለም። ሰይጣን አልኩ በዛ ነው የሚመጣብህ። ትዘላም አዳምን የጣለው በምግብ አይደል? እንደገና ሁለተኛውን አዳም ሊጥል ኢየሱስን ማለት ነው በምግብ ነው የመጣበት እኮ እ? በምግብ መጀመሪያ የፈተነው በምግብ ነው። ሰይጣን እኮ ሰይጣን በዛ ነው የሚያገኘህ። አየህ ምን አለ እዚህ ላይ ሲናገር የእግዚአብሔር ቃል በአንተ ታምናል፣ በአንተ ለምትደገፍነ ፈጽመ በሰላም ትጠብቃታለህ። አሶራ እኔ ምን ልጮህ ነው እባክህ። አቤት መድረክ ላይ ብል እየጮኩ ነበር የምሰብከው የተገለባበጥኩ ማለት ነው። መዝሙር 102:6 ላይ እንደዚህ ይላል፣ ለኢየሩሳሌም ሰላምን ለምኑ ይላል። መለመን አለብህ። ሰላም መጸለይ አለብህ። አልኩ እኮ አሁን ይሄ ሁሉ እንዲህ የተተኮሰ እንዲህ በቃ አይታችኋል አይደል? እንዳለ እኮ የሚተኩሱት ነገር እንዳለ እስራኤልን ከተማዋን ነው መጠፋት የነበረው። ግን ሰይጣን በፍጹም አትችልም፣ never አትችልም። ኢየሩሳሌምን አትችልም። Never never never። ያ የእግዚአብሔር ከተማ ነች። አይታችኋል defense እንዴት እንዳደረጉ አሜሪካኖች እንዴት እንደሚከላከሉ የሚተኮሰው ሲያከሽፉ ማክሸፍ ያላቸው ያከሽፋሉ። እዛው ከቧታና እነሱ ራሳቸው ለምንድን ነው ኢየሩሳሌም የእግዚአብሔር ቦታ ናት። መጸለይ አለብህ ጴንጤው። በእርግጥ ይህ ሁሉ የእናንተ ጸሎት መልስ እኮ ነው። መጸለይ አለብን። ለዛም ላሉ ለፍልስጤማኖች መጸለይ፣ በቤሩት ላሉ መጸለይ አለብን። We have to pray ለእነሱም። በጣም የሚሰቃየው ድሃ እኮ ነው። ድሃ እኮ ነው የሚሰቃየው። ለእነሱም መጸለይ አለብን። ለሁሉ መጸለይ አለብን። በዓለም ላይ ላለ ሰው we have to pray። እግዚአብሔር በቃ አይናቸውን እንዲከፍት በቃ ይሄ ብርሃን እንዲበራላቸው። አሜን። እና ምን አለ? በሰላም ትጠቅፋታለህ። ቀጥሎ እዛው ላይ መዝሙር 125 ቁጥር 5 ላይ ሰላም ለእስራኤል ይሁናል። ሰላም ለእስራኤል ይሁናል። በኢየሱስ ስም ይሁንልሽ። ሰላም ይሁንልሽ። ሰላም ለእስራኤል ይሁን። ሰላም ለእስራኤል ይሁን። ፊልጵስዩስ ላይ 4:5 ላይ ላሳያችሁ። ጌታ ቅርብ ነው አለ፣ ሩቅ አይደለም። ጌታ ምንድን ነው? ቅርብ ነው። ገርነታችሁ ለሰው ሁሉ ይታወቃል። ለማን አለ? ለዘመድ ነው ያለ? ለሰው ሁሉ ይታወቃል ገር መሆናችሁ። ከዛ በነገር ሁሉ አለ በጸሎት በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች አትጨነቋል። ከዛ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን ይገዛላል። አይ አእምሮን አይ መጨነቅ የለብንማ። አይ ምንያውም መጨነቅ የለብኝ። እኔ ለምን ለስራ ለምን እጨነቃለሁ? ለምን ለአሜሪካ ምን አስጨነቀኝ? እኔ የኔ ናት አገር የእግዚአብሔር ነው። ለኢትዮጵያ ለምን እጨነቃለሁ? ወይ ተጨንቄ ምንድን ነው የማመጣው? እ? ምን አስጨነቀኝ? እኔ ማን ነኝ? ተጨንቄ በቁመቴ አንዳት መጨመር እችላለሁ? እ? ብጨነቅ የምለውጠው ነገር አለ? በጸሎት በምልጃ ከምስጋና ጋር ልመናሽን ማስታወቅ አለብሽ። መጨነቅ የለብን። በአንዳች አትጨነቁ አለ። አንደኛ ጴጥሮስ ላይ የሚናገር 5:7 ላይ እሱ ስለ እናንተ የሚያስጨንቃችሁ በእሱ ላይ ጣሉ ይላል። አይ የምትጨነቅ ከሆነ አንደኛ መጨነቅ ምንድን ነው? ያለማመን ምክንያት ያለማመን እንትን ነው። ያለማመን symptom ነው። የምትጨነቀው ስላላመንክ ነው። ለዚህ ነው ጌታ እኮ እምነት የጎደላችሁ አለ እዛ ማቴዎስ 6 ላይ። አሁን አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም እሰይ ውይ ደስ አይልም? አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ከልቤ ልንገራችሁ፣ ከእናንተ ጋር ራሱ ሰላም ታደርጋለህ። ዛሬ የሚጠጣ የሚያጨስ አሽሽ የሚወስድ ተጣልቶ ነው። ተጣልተሃል፣ ከአንተ ጋር ተጣልተሻል፣ ከራስሽ ጋር። እኔ እንደዛ ነበርኩ ድሮ፣ ተጣልቼ ነበር። ግን ከራሴ ጋር ሰላም አደረግኩ። ይሄ ሰላም ሲመጣ ከእኔ ጋር ራሴን መጠበቅ ጀመርኩ። ስፖርት መስራት ጀመርኩ። በደንብ እበላለሁ፣ በደንብ እንቀሳቀሳለሁ። ራሴን take care ማድረግ ጀመርኩ ማለት ነው። ዛሬ አልኩ የሚያጨሱ የሚጠጡ ተጣልተው ነው፣ ይህ ሰላም የላቸው። ግን ወደ ኢየሱስ ስትመጣ ይህን ሰላም ይሰጥሃል። ከራስ ጋር እንድትታረቅ ያደርጋል። ከጎረቤት ጋር ብቻ አይደለም፣ ከራስ ጋር እንድትታረቅ ያደርጋል። እሰይ መንፈስ ቅዱስ እናመሰግናለን። ዛሬ thank you መንፈስ ቅዱስ እናመሰግናለን። አእምሮን የሚያልፍ የእግዚአብሔር ሰላም በክርስቶስ ሰዎች ይጠበቃል። የእግዚአብሔር ቃል ኢሳይያስ 57:21 ላይ ለክፎች ሰላም የለም ይላል። ክፎች ሰላም የላቸውም። ከየት ያመጣል? ክፉ ሰዎች never ሰላም። እነሱ ጋር ያለው ምንድን ነው? ሁከት ነው። ለዚህ ነው የሚረብሹት፣ አገር የሚረብሹት ሁከት ስላለ ነው። እንቅልፍ የላቸው፣ ሰላም የላቸው፣ በቤታቸው ሰላም የለም። ለምን ክፉ ናቸው። ክፉ ሰላም የለም። እንደውም ታውቃላችሁ እዛ እንትን ላይ ምሳሌ 28 ቁጥር 5 ክፉዎች ፍርድ እንዳለ አያስተውሉም ይላል። እግዚአብሔርን የሚሹ ግን ያስተውላሉ ይላል። ክፉ ፍርድ እንዳለ እንኳን አያስተውሉም። ፍርድ እንዳለ አያስተውሉም። ለምን? ማስተዋላቸው ተወስዷል። አየህ፣ ይሄ ሰላም depression ን ይበላል። ይሄ ሰላም ጭንቀትን ይበላል። ዛሬ በኢየሱስ ስም የተሰበረ ይላል የምሰማት። ይሄ ሰላም ማንኛውም stress ራሱ ይበላልሃል። ፍርሃት ራሱ ይበላልሃል። በቃ የሚያውክ ነገር ይቆረጣል። እግዚአብሔር የሰላም አምላክ ነው። በዚህ ሰላም ሁከት የለም፣ መፍራት የለም። ይበለዋል። በቃ የእግዚአብሔር ሰላም ነው። ወይ እኔ ልጮ ነው መድረክ ላይ ብሰብክ እየዘለልኩ ነው ብሰብከው እኔ። Okay. ሌላ እዛ ላሳያችሁ እንትን ላይ ኤፌሶ ምዕራፍ 2 17 ላይ እርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርባችሁ ለነበራችሁ ግን ምን አለ? ሰላምና የምስራች ብሎ ሰበከ ይላል። እርቀው ለነበሩ ምንድን ነው የሰበከው? ይሄ ወንጌል እኮ ነው፣ እንዳትረሳ። ይሄ ወንጌል እኮ ነው። ወንጌል ራሱ የሰላም ወንጌል ነው። ራስ ካባባዲ ጋላቦራ ባለፈው ስንማር ትዝ አላችሁ? መጫመት ያለብን ኤፌሶን ላይ መጋደላችን ከስጋና ከደም ጋር አይደለም አለ። ትዝ አላችሁ ሲናገር I think ቁጥር 12 ላይ 6:12 ላይ ግን ምንድን አለ? ምን ልበሱ ነው ያለ? ወገባችሁን በእውነት ታጥቃችኋል። ቀጥሎ የጽድቅን ጥሩር ለብሳችሁ የሰላምን ወንጌል በመጫን በመቆም አለ። የሰላም ይሄ ወንጌል ጌታ መጥቶ የምስራች እኮ ቀርቦ ለነበሩ ርቀ ለነበረ ሰላም አለ። ቀርቦ የምስራችና ሰላም ሰበከላቸው። እስራኤል እኮ ነው ኢየሱስ የመጣው፣ እስራኤል እኮ ነው። እዛ ነው የተወለደው። አሁን የሚመለሰው እዛ ነው ኢየሱስ። ለዚህ ነው ጸልዩ ያለው ለኢየሩሳሌም። መጸለይ አልኩ እኮ ምንም ነገር happen አይሆንም። ተከባለች፣ ትረገጣለች ብለዋል። ብዙ ነገሮች አሉ፣ ግን still እግዚአብሔር አለ። ደግሞ እስራኤል የሚጠብቅ እግዚአብሔር አይተኛም ይላል፣ አያንቀላፋም ይላል። አያችሁ፣ እግዚአብሔር ይጠብቃታል። ግን እኔና እናንተ we have to pray፣ መጸለይ አለብን፣ መጸለይ አለብን። ጸሎት የጻድቃን ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ውጡ፣ ከእኔ ከሚል ጸሎት ውጡ፣ ለኔ ውጡ፣ ውጡ። ከዛ እግዚአብሔር ያደርጋል። እዚህ ላይ መጀመሪያ እግዚአብሔር ምንድን ነው ያለው? ቀርቦ ላሉ ሰላም፣ ርቀው ላሉ ሰላም፣ ቀርቦ ላሉ ሰላምና የምስራች ሰበከ ይላል። እና ኤፌሶ ምዕራፍ 6 12 ላይ ቅድም ነግሬያችኋለሁ። 12 ላይ የሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምቶ ይቆማል። ይሄ ወንጌላችን የሰላም ወንጌል ነው። አሜን። የሰላም ወንጌል ነው። አሜን። ታውቃላችሁ አንድ ነገር ጴንጤ ልንገርህ፣ በዚህ ውስጥ ማትመላለስ ከሆነ የቅድስና ህይወትን ይነካል። ደግሞ ያለ ቅድስና እሱን ማየት አይቻልም። ሰላም ከሌለ እኮ ነው። አየህ፣ የቅድስና ህይወት ይነካል። ለጴንጤ ነው የምመክርህ። በሰላም ማትመላለስ ከሆነ ከቅድስና ህይወት እየወጣህ ነው። እግዚአብሔር ደግሞ ቅዱስ ነው፣ ተቀደሱ ብለዋል። ግዴታ ሰላም፣ እርስ በርስ ሰላም ማድረግ አለብህ። ዕብራውያን ላሳየህ 12 ቁጥር 14 ላይ ከሁሉ ጋር ሰላምን ተከታተሉ፣ ትቀደሱ ዘንድ ፈለጉ፣ ያለ እርሱ ጌታን ማየት አይቻልም አለ። ከሁሉ ጋር ምን አለ? ሰላምን ተከታተሉ፣ ትቀደሱ ዘንድ ፈልጓል፣ ያለ እርሱ ጌታን ማየት አይቻልም። አየህ፣ ይሄ ሰላም አለመኖር ከልብ ልንገርህ ከቅድስና ህይወት ያወጣሃል። ወረድኛ we are holy የተቀደስነው ሰርተን አይደለም። ክርስቶስ ጽድቃችን፣ ቅድስናችን፣ ቤዛችን እሱን ሁሉ ነው። ዓለም ሳይፈጠር ቅዱስና ነውር የሌለው በፍቅር ብቻ እንደሆነ አድርጎናል። Already we are holy, I'm holy, I'm holy 100%። ያውንኩት በማመን ነው ያገኘሁት። አሁን በመስራት ትዝ አላችሁ ሙሴ ነው ያለው እግዚአብሔር ተናገር በቃል ተናገር ብሎት፣ እሱ ግን በያዘው በትር ሲመታ አልቀደስከኝም አለ፣ አላመንክም አለ። አሁን ከዚህ ከቅድስና ያለ እሱ ጌታን ማየት አትችሉም። ከሰላም ከሌለ ከጴንጤው ጋር ብሶ ሰላም ከማንም ጋር ከሌለ ከልብ ልንገርህ መፍራት አለብህ። ከቅድስና ውጥ ያወጣል። በቃ አለሳ ጌታን ማየት አትችሉም። እንደገና ደግሞ ዕብራውያን ምዕራፍ 12 ቁጥር 14 ላይ ከሁሉ ጋር ሰላም ተከታተሉ። ከሁሉ ጋር ሰላም ተከታተሉ። ከኦሮሞ ጋር ሰላም፣ ከትግሬው ጋር ሰላም፣ ከአማራው ጋር ሰላም፣ ከነጩ ጋር ሰላም፣ ከሁሉ ጋር ሰላም ሰላምን ተከታተሏል። Thank you መንፈስ ቅዱስ እናመሰግናለን። አንድ እንትን አለች፣ ይቅርታ አድርጉልኝ። ሬዲዮ ነኝ ናይ thank you እናመሰግናለን።
ከሁሉ ጋር ምን አለ? ሰላም ተከታተሏል። ይቅርታ አድርጉልኝ አንድ ጊዜ። እናመሰግንሃለን። Thank you መንፈስ ቅዱስ፣ እናመሰግንሃለን። Thank you መንፈስ ቅዱስ፣ ተባረክ። ከሁሉ ጋር ሰላምን ተከታተሉ። ከሁሉ ጋር፣ ከሁሉ ጋር። ለምን? ትቀደሱ ዘንድ ፈልገዋል። ያለ እርሱ ጌታን ማየት አትችሉም። አያችሁ፣ ሰላም የሰላም እንዳል ይሄ ሰላም እኮ የመንፈስ ፍሬ ነው። ገላትያ 5 ዛላችኋል 22 የመንፈስ ቅዱስ ፍሬ ነው። ሰላም፣ ከሁሉ ጋር ሰላም፣ ሰላም። ሀይ አንድ ጊዜ በጣም አስታውሳለሁና መኪና ጌጇ የነዳጅ ጌጇ ተበላሽታለች እና ለካ መኪና ቀጥ አለ። አሁን ብታገላት ብታገላት ጌጁ አልናገረኝም ጋዝ ማለቁን ማለት ነው። እንደ አጋጣሚ የሆነ በጣም ሽማግሌ ነው ወይ ወሳ ምናምን ምን ወራብን ምናምን አለኝ። መኪና ቆመች አለ። ምናልባት ጋዝ ይሆናል አለ። ከዛና ልውሰድ አለኝና የሆነ ቆንጆ መኪና ይነዳል። በጣም እኮ ሽማግሌ ነው። ጋዝ ቦታ መንገድ ላይ ሲሄድ hi ይላል። Hi hi፣ ሁሉንም ያየ hi hi፣ ሰላም ሰላም ሰላም። እንዴ ስንመለስም ጋዝ ሄደ። ጋዝ መቅጃም አልነበረም። ሄዶ gas station ኑ ሰጠው፣ ጀሪካን ሰጠው። ከዛ ምን አለኝ መሰለህ ስመለስ፣ እኔ ከሁሉ ጋር ሰላም ነኝ አለ። ይኸውልህ ሰላም ነው የሚያስፈልግ አልኩህ እኮ። ምድራችን ሰላም ቢኖር prosperity ልማቱ ራሱ ይለማል። ጦርነት ጦርነት አቁም እባክህ፣ አቁም እዛ ጦርነት እባክህ፣ የትም አትደርስም። ጦርነት አገርን አያለማም አልኩህ። አሁን አሜሪካ ጦርነት ቢኖር ይለማሉ፣ ለብዙ በረከት ይሆናሉ። ሰላም ካለ ልማት አለ፣ prosperity አለ። ሰላም ከሌለ ግን ልማት የለም። እንደ ኬት ታመጣለህ? አልኩ ወጣ በል ወደ Europe ምናምን ጦርነት የለም፣ ለምተዋል። ማአት እየተሰደደ የሚገባው ጦርነት የለም። ጦርነት ሰላምን አያመጣም። ሰላም ነው የሚያስፈልግህ። ከየት ያምጣ? ኢየሱስ ከሌለው፣ ኢየሱስ ከሌለ ከየት ታመጣለህ? ሃይማኖት አለኝ አባቴ እናቴ፣ የለህም፣ የለም። እሱ ቢኖሩ ትባላለን። የለህም። ኢየሱስ የለህም። ቅድም ነገርኩህ እኮ ክርስቶስ ሰላማችን ነው። ኢየሱስ ሰላማችን እና እዚህ ላይ መጠንቀቅ አለባችሁ። የቅድስና ህይወታችሁ እንዳይነካ ሰላም ያስፈልጋል። አሜን አሜን። ሌላ ቁጥር 2 ደስታ። ውይ ደስታ ሰዓት አለኝ አለች ሰዓት አለች። ደስታ ደስታ እንዴት ዛሬ ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ተልቤ ፍቅሩን ምሕረቱን አስቤ እልልልልልልል ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ተልቤ ፍቅሩን ምሕረቱን ወገን ይሄ ደስታ የሚያስገርም ነው። ይሄ ደስታ ያስገርማል። ዝም ብለህ የምትሰግድ ምንድነው ደስ የሚለኝ? ልቤን ደስታ የሞላው ሐሴት የማደርግበት ይሄ ደስታ ምንድን ነው? ምን ስላለ? የእግዚአብሔር ልጅ ስላለኝ ነዋ። ኢየሱስ አየህ፣ ኢየሱስ ከሌለ ይሄ ደስታ የለም እንጂ ቃሉም የነገረን በኢየሱስ ደስ ይበል ነው ያለው። ሌላ በማንም አይደለም። ይሄ የመንግስቱ እንዳትረሳ፣ በመንፈስ ቅዱስ የሆነ ደስታ ነው ያለው። መንፈስ ቅዱስ የሚሰጥ ደስታ ይሄ በልተህ የምታገኘው አይደለም። ሴክስ አድርገህ አይደለም። በፍጹም ሚስት ለባሏ የምታደርገው ደስታ አይደለም። ባልም አሁን አድርጎላት ሽቶ ነገም ያስፈልጋታል። ደስ እንዲላት ሁልጊዜ በቃ ደስ እንዲላት ዛሬም ጫማ ይገዛል፣ ልብስ ይገዛል፣ ምናምን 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 በቃ ሁሌ ማድረግ አለብህ ደስ ልታሰኝ። ሚስት አትሰጥህ፣ ባል አይሰጥህ፣ ጓደኛም አይሰጥህ፣ መንግስትም አይሰጥህ። አትባላ ከመንግስት ጋር ምግብም መብልም አይሰጥህም። ጊዜያዊ ነው የሚሰጥህ። ይሄ ሁሉ ጊዜያዊ ነው። ሁሉ ነገር ጊዜያዊ ነው። ግን ይሄ በመንፈስ ቅዱስ የሆነ ደስታ ሃይ ውይ ዝም ብለህ የምትስቅ ምናምን ሁሌ ፊት ያበራል። በቃ ሁሌ ፊት ላይ ይታወቃል ደስታ። ደስተኛ ነው ሁልጊዜ፣ በቃ ሁልጊዜ ደስተኛ ነው። አሜን አሜን አሜን። ይሄ ደስታ ከልቤ ልንገራችሁ፣ ላሳያችሁ እንትን ላይ አንደኛ ተሰሎንቄ ምዕራፍ 5:16 ላይ ሁልጊዜ ደስ ይበላችሁ ሳታቋርጡ ጸልዩ። እንዴት ይቻላል? ሁልጊዜ ይቻላል? ሁልጊዜ ደስ ይላል። በመንፈስ ቅዱስ የሆነ ደስታ፣ መንፈስ ቅዱስ የሚሰጥ ደስታ ነው። መንፈስ ቅዱስ ያስቅሃል፣ ይኮረኩርሃል። መቼም ጴንጤ ይገባዋል። መቼም ይሄን ቋንቋ ይገባዋል ጴንጤ። በቃ ዝም ብሎ ያስቅሃል። እግዚአብሔር ታውቃለህ፣ እግዚአብሔር የሚፈልግ ልብ ደስ ይበለው ነው የሚለው። ሁሌ ደስታ ይሰጥሃል። በቃ ደስተኛ ነህ። ምንም በቃ ምንም ነገር ሆነ ምንም ደስተኛ ነህ። ሌላ ምንም ነገር አለ ሁልጊዜ እዛ ፊልጵስዩስ 4:4 ላይ ሁልጊዜ በማን ደስ ይበላችሁ ይላል? በጌታ ደስ ይበላችሁ። ደግሜ ይላል። ምን አልክ ያሉት ይመስለኛል። እዛ እስር ቤት እኮ ነው ይሄ ሰውዬ እኮ እስር ቤት ነው። ሚስት የለው፣ ልጅ የለው፣ ምን የለው፣ ግን በጌታ ደስ ይበላችሁ። እስር ቤት እኮ ነው። ምን አልክ ያሉት ይመስለኛል። ደግሜ እላለሁ ደስ ይበላችሁ አላቸው። እስር ቤት እኮ ነው ያለው። ይኸውልህ ይሄ ደስታ የትም ቦታ ብትሆን በከፍታ በዝቅታ ደስ ይላል። በቃ ይሄ ደስታ ኃይላችሁ ነው። ሰይጣን ይሄን ደስታ ከወሰደብህ ኃይል ሄደ ማለት ነው። ኃይል እኮ ነው። የእግዚአብሔር ደስታ ኃይላችን ነው። ይሄ ደስታ በቃ ዝም ብሎ ደስ ይላል። ስትንበረከክ ደስ ይላል። Church ስትሄድ ደስ ይላል። ስታነብ ደስ ይላል። እና ወደ እግዚአብሔር ቤት እንሂድ ሲሉ ደስ አለኝ። ቃሉን እናንብብ እንሂድ ሲሉ ደስ አለኝ። ና እንመስክር እንሂድ ሲሉ ደስ አለኝ። በቃ ደስ ይላል። በቃ የጌታ ነገር ሲነሳ ደስ ይላል። አየህ፣ source ኡ ማን ነው? ኢየሱስ ነው። የደስታ ሁሉ ምንጭ ማን ነው? ኢየሱስ ነው። ይህን ደስታ በቃ በመንፈስ ቅዱስ አማካኝነት ይሰጥሃል፣ ያስቅሃል። እንዴ ሳቅ በጣም የምወደው ሳቅ፣ መንፈስ ሳቅ መሳቅ በጣም love እንዴ ሳቅ በጣም important። Laughing the medicine ይላል እግዚአብሔር ቃል ምሳሌ ላይ። Laughing the አልኩ እኮ እዚህ ሀገር ራሱ terminal disease ያለባቸው ሰዎች የሚመድቡላቸው የሚያስቅ ሰው ነው። ሲስቁ ይፈወሳሉ። ስትስቅ system ሁሉ ትክክል ይሰራል እንጂ ማስቅ ካልሆነ ግን በቃ ሁሌ depression ያጠቃሃል፣ stress ያጠቃሃል። በቃ ምስቂ ማለት laughing the medicine። ግን ይህ በመንፈስ ቅዱስ የሆነ ደስታ ወይ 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 በጌታ ምን ይበላችሁ አለ እዚህ ላይ ደስ ይበላችሁ። ሁል እንዳትረሱ፣ ሁልጊዜ ነው ያለው፣ ሁልጊዜ ነው ያለው። ደስ ይበላችሁ አለ። ደስ ያለው ጌታ እዛ ሉቃስ 10:17 ላይ ደስ አለ። በሳባዎቹ መጡ ደስ ብሏቸው ጌታ ሆይ አሉ፣ በስምህ አጋንንት ተገዙልን አላቸው። አንድ ነገር ነገራቸው። ሰይጣን እንደ መብረቅ ሲወድቅ አየሁት አለ። እባብና ጊንጡን ስልጣን ሰጥቻቸዋለሁ። ነገር ግን አንድ ነገር ደስ ይበላችኋል፣ መናፍስት ስለተገዛላችሁ ይሄ በፍጹም በፍጹም ስማችሁ በሕይወት መዝገብ ስር ደስ ይበላችኋል። ውይ ዛሬ ስንት ሰው ነው ደስ የሚለው ስሙ በሕይወት መዝገብ እንደተጻፈ? ከዚህ በለጥ ምን ትፈልጋለህ? ስም ተጽፏል። አንዳንዱ መናፍስት ስለተገዛለት ነው ደስ የሚለው። አይደለም አይደለም፣ ያ already ጌታ ስለጣለው ነው ወደቀው። ሰይጣን እኮ ወድቋል። ሰይጣን ስለወደቀ ነው የጣለን እኮ ኢየሱስ እኮ። በኢየሱስ ስም ስትል እኮ ነው አጋንንት የሚወጣው እንጂ በእኔ ስም አይደለም። መናፍቅ ቅድም ነገር ያለው ዮሐንስ 20 ላይ ቁጥር 17 ላይ ስማቸው በሕይወት መዝገብ ያልተጻፈ ወደ ዲን እሳት ውስጥ ይገባሉ። እኔ ያው ደስ የሚለኝ ስሜ በሕይወት መዝገብ ተጽፏል። አሁን አየህ በመንፈስ ቅዱስ የሆነ ደስታ ሁልጊዜ ደስ ይላል። አንድ ቀን አይደለም ሁልጊዜ አልኩ እኮ ዛሬ እዚህ ኮሜዲያን አላት ኮሜዲያኖች በጣም የምወዳቸው እንደው አሁን አሁን እንትን አሉ እንጂ ግን ያኛው እነሱ የሚሰጥ ጊዜያዊ ነው። ኮሜዲያን ሄደህ ብርን ከፍለህ ትስቃለህ፣ ማታ ደግሞ depression። እንደዛ ብሎ ነገር የለም። ይሄ እዚህ ሁልጊዜ ደስ ይላል። ኮሜዲያን አያስፈልግህ ምን አያስፈልግህ የሚያስቅህ በቃ ራሱ መንፈስ ቅዱስ ይኮረኩራል። ትስቃለህ፣ ትስቅ ሃሃሃ ትላለህ። በቃ ያስቃል። በቃ ዝም ብሎ መሳቅ ምናምን። ፓስተራው ስበክ ስበክ፣ አሁን ስብከት ስበክ፣ ስብከቱ ስበክ ብለናል። Okay እናመሰግናለን። Thank you መንፈስ ቅዱስ። Okay መናፍስት ስለተገዛላችሁ በዚህ ደስ አይበላችሁ፣ ስማችሁ በሰማያት ስለተጻፈ ደስ ይበላችኋል። ያየ የሚያስገርም ነው። አየህ ደስ ይልሃል። ጌታ በፍጹም ደስ ይበላችኋል። ይሄ ነው ግን እንዳትረሳ፣ በመንፈስ ቅዱስ የሆነ ደስታ፣ በመንፈስ ቅዱስ እርዳታ የሆነ ደስታ ነው። መንፈስ ቅዱስ አሁን የመጣው ሊረዳን ነው። እብን ራሱ ጸሎት ራሱ ያለሱ አልችልም እኮ፣ ያለሱ መጸለይ አንችልም። ክርስትና ራሱ ጴንጤ ራሱ ያለ መንፈስ ቅዱስ አያምንም። ስለዚህ ነው ስለ መንፈስ ቅዱስ የተማርነው ማለት ነው። ተምረናል፣ ከመንፈስ ቅዱስ ተምረናል። ራሱ እግዚአብሔር አካል እንደሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። አሁን መንፈስ ቅዱስ በምድር ላይ ነው፣ ቀጥሎ በአማኞች ውስጥ ነው።
አየህ፣ በምድር ላይ ነው ያለው መንፈስ ቅዱስ ነው። ወደ እውነት ሁሉ የሚመራን እሱ ነው። ክርስቶስን የሚያከብረውን እሱ ነው። ቤተ ክርስቲያንን የሚያውባት እሱ ነው። በጸጋ ስጦታ የሚያሳምራት ማለት ነው። እሱ ደግሞ ያለሱ ፍቃድ ደግሞ አችልም። እሱ ሲፈቅድ የሚሰጠው ስጦታዎች አሉ። ልዩ ልዩ ልሳን መናገር ይሰጣል። መናፍስትን መለየት ምናምን እሱ ነው የሚሰጣ። እንደፈቀደ ያደርጋል። እኛ እናስገድደው። ግን ይህ መንፈስ ቅዱስ አሁን ምን ያደርጋል? ደስ ይላል። እኔ ደስ ይለኛል በተሰጠኝ ደስታ ደህንነት በመዳናችሁ ራሱ ደህንነት ራሱ ደስ ሊል ይገባል እንጂ መዳናችሁ ራሱ መዳን ደስ አይልም? ደስ አላችሁ ስለዳናችሁ፣ ከጨለማ ወደሚደነቅ ብርሃን ስለወጣችሁ፣ ቅዱስ ሕዝብ አደረጋችሁ፣ የተመረጠ ትውልድ አደረገ፣ አዲስ ፍጥረት አደረገኝ፣ ካህን አደረገኝ። ወገን አልነበርኩም፣ ወገን አሁን ካህን ነኝ። ቄስ ነው ፓስተር ተስፋዬ ቄስ ነው። አሜን። ደስ አይልም? አብሶ እንትን ላይ ላሳያችሁ፣ እንትን ላይ I think መዝሙር ላይ መዝሙር 50 ቁጥር 12 ላይ እንደዚህ ይላል፣ ቅዱስ መንፈስን ከእኔ አትውሰድ አለ፣ የማዳንን ደስታ ስጠኝ አለ። ዳዊት የጸለያቸው ቅዱስ መንፈስን ዳዊት ትክክል እኮ ዳዊት ይጸልይ። አሁን በአዲስ ኪዳን መጸለይ የለብንም። መንፈስን አትውሰድብኝ አትበል። መንፈስን አይወስድብህም። አሁን መንፈስ ቅዱስ ውስጣችሁ ታትማቸዋል እንጂ ያ ዳዊት ይጸልይ። ዳዊት እኮ ብሉይ ኪዳን ነው ያለው፣ ዳግም አልተወለደም። ያ እውነተኛ ነው። ቅዱስ መንፈስን ግን የማዳንን ደስታ አያችሁ፣ መንፈስ ቅዱስ ነው የሚረዳው። መንፈስ ቅዱስ ነው help የሚያደርግህ። የማዳን ደስታ ደስ ይላል ስለ ዳንኩ። ፓስተር ተስፋዬ ስለዳነ አረ ጉድ ነው። አረ እሪ ነው፣ በቃ እብድ ነው ፓስተር ተስፋዬ ያብዳል። የኢየሱስ ነገር ያሳብደኛል። ምንም ነገር የሚይዘኝ የለም። መዳኔ ራሱ መዳኔን አወራል። ዳንኩ፣ ከጨለማ ወደሚደነቅ ብርሃን ወጣሁ፣ ዓይኔ ተከፈተ፣ ዳግም ልደት አገኘ፣ ስሜ በሕይወት መዝገብ ተጻፈ። እንግዲህ ቃል እንትኖችን ይቅርታ አድርጉልኝ፣ አንዳንዴ ሸንሸንጠኛል ጮንጥኑ ምናምን። Okay፣ የማዳንን ደስታ ስጠኛል። ይህ ደስታ ወገኖቼ ቢኖርህ ባይኖርህ ምንም ነገር ቢኖር ምንም ነገር ቢኖርህ ደስተኛ ነህ። ባል ጥሎሽ ቢሄድ፣ ሚስት ጥላ ብትሄድ፣ ልጆች ቢነሱብህ ምን ደስታ ነው። ማትጣይ ይሄ ደስታሽ ከሄደብሽ ለኃይል ሄደ ማለት ነው። በቃ ደስ ይላል። ትዝ ይላችኋል ዕንባቆም የተባለ ሰው ቢዝነሱን ራሱ ዲስክ እንዴት ነው bankrupt ወጥቶ ማለት ነው። ምንም ቢዝነስ ራሱ bankrupt ቢሆን ምንም ነገር ባይሆን ይሄ ደስታ ካለ እንዳትረሳ። ሰዎች እየፈለጉ ያሉ ይህን ደስታ ነው። ቤት ሲገዙ ሊደሰቱ ነው። ልብስ ሲገዙ ሊደሰቱ ነው። ግን ይሄኛው ደስታ አይደለም ነገር፣ ይሄኛው ጊዜያዊ ደስታ ነው። ሲያገቡም ሊደሰቱ ነው። ሴክስ ሲያደርጉም ሊደሰቱ ነው። አይደለም የፈለግ ነገር ግባ። ዕንባቆም ላሳየ 3 ላይ 16 ከ እንደዚህ አለ። በመከራ ቀን ዝም ብዬ እጠብቃለሁ። Wisdom wisdom ታውቃለህ። በመከራ ቀን የዕንባቆም success ይሄ ነው። ለምን አንደበቱ ያበላሻል? በመከራ ቀን ዝም ብዬ እጠብቃለሁ አለ። በመከራ ቀን ዝም ብዬ። ቀጥሎ ላንብብላችሁ ወደ አምስት ችግር። ምንም እንኳን በለስ ባታፈራ አንድ፣ በወይን አረግ ፍሬ ባይኖር ባይገኝ ሁለት፣ እርሾች መብንም ባይሰጡ ሶስት፣ በጎች በበረት ቢጠፉ አራት። በጣም አይገርማችሁ? ቢጠፉ አራት። No, no, ስንተኛ? No, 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 no. የወይራ ስራ ቢጎድል አራት። አምስተኛ በጎች በበረት ቢጠፉ፣ ስድስተኛ ላሞች በጋጣ ባይገኙ፣ እኔ ግን በእግዚአብሔር ስድስት ችግር እነዚህ ሁሉ bankrupt ሆኗል። እኔ ግን በማን ደስ ይለኛል ያለው? በእግዚአብሔር ደስ ይለኛል፣ በመድኃኒቴ ሐሴት አደርጋለሁ። በጣም ደስ አይላችሁ? በማን አለ? እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። አሜን። እግሮቼን እንደ ዋላ እግር ያደርጋል። ጌታ እግዚአብሔር ኃይሌና ዝማሬ ነው። በምን አለ? እኔ ግን በእግዚአብሔር ደስ ይለኛል። ይሄ ግን bankrupt ሆኗል እኮ ሁሉ ነገር አጥቷል። ይኸውላችሁ ይሄ ደስታ የምነግርህ በመንፈስ ቅዱስ ምንም ነገር ይጥፋ ደስ ይላል። በቃ ትስቃለህ። ሴጣን አንድ ነገር ሲያደርግ ትስቃለህ። ሲያሙሽ ትስቂያለሽ። ሃሃሃ ሳሙኝ ሰዎች ትስቃለህ። በቃ ዝም ብሎ ትስቃለህ። ውይ እኔ እኮ ሳቅ እየመጣብኝ ነው፣ ይቅርታ አድርጉልኝ። እንግዲህ ኢየሱስ ጌታ ነው። እግሮቼን እንደ ዋላ እግር ያደርጋል፣ በከፍታ ላይ ያስጌደኛል።
በከፍታ ላይ ያስገናል። ግና ጠላት አይኑ እያየ፣ ዲያብሎስ አይኑ እያየ ኢየሱስ ያድናል ለዘላለም። ወገኖች ይሄ ደስታ መነግራችሁ መንፈስ ቅዱስ የሆነ ደስታ ነው። የእግዚአብሔር መንግስት ነው። መንግስት ውስጥ ያለ ደስታ። ለዚህ ነው ወደዚህ መንግስት መግባት ያለብን። ኑ ወደዚህ መንግስት ነው። ኑ፣ ይህን ደስታ ይሰጥሃል። ና ይሰጥሃል። ኢዮብ 8 ላይ አያችሁ አይደለ? የሚያስቅ ደግሞ ላሳያችሁ። ኢዮብ 8 ቁጥር 21 22 ላይ እንደዛ አለ። ላንብብላችሁ። Okay፣ እንደዚህ አለ። አፍን እንደገና ሳቅ ይሞላል። ውይ አፍን እንደገና ሳቅ ይሞላል። ከንፈርሽን ደግሞ እልልታ። ውይ እሰይ እልልታ፣ እልልታ የሚያቅስ ምስጉን ነው ይላል እግዚአብሔር ቃል። እልልልልል ብትል ምናምን አሜሪካኖች shout to the Lord ነው። እኔም ራሴ እጮኻለሁ እነሱ ጋር ሳመልክ እጮኻለሁ። ውይ ይላል እጮኻለሁ። Shout to the Lord ነው። አፍን ምንድን ነው የሚሞላው አለ? ሳቅ የሚያስቅ ምናምን በቃ ሳቅ በሳቅ ነው። ሳቅ ተራ እያሉ YouTube ላይ ነው እነዚህ ኮሜዲ ሳቅ ተራ ምናምን። ያ ሁሉ ጊዜያዊ ነው። መጥፎ አይደለም፣ መጥፎ አይደለም። ኮሜዲያ መጥፎ አይደለም። ፓስተር ተስፋ አይቃወምም። በጣም ያስቁኛል። እንዴ ግን በቃ አንዳንዱ ቢኮረኩሮ ማስቅ ነው። አንዳንድ church ውስጥ ሳስተምር ኮርኮር አድርጎ እንዲስቅ እላለሁ። አንዳንዱ ብትኮረኩሩትም አይስቅም። በቃ ድርግርግም በኢየሱስ ክርስቶስ መንፈስ ቅዱስ ያስቅሃል፣ ይኮረኩርሻል። በቃ ኮርኮር ኮርኮር ያደርግሻል። መንፈስ ቅዱስ ይኮረኩርሃል፣ ኮርኮር ያደርግሃል፣ ይኮረኩርሻል። በቃ አፍን ምን ሞላል አለ? ሳቅ ሳቅ ይሞላል። መዝሙር 105 ቁጥር 5 ላይ እግዚአብሔር የሚፈልግ ደስ ይበለው ይላል። እግዚአብሔር የሚፈልግ ምን አለ? ደስ ይበለው። እግዚአብሔርን ስንፈልግ ደስ ይበለው። በቃ ወደ እግዚአብሔር ስትሄዱ ስትጸልዩ ይሄ ሳቅ ነው ይሞላል። በቃ በደስታ ይሞላል እግዚአብሔር። Simple ነገር አልኩ እኮ ይሄ ደስታ depression ን ይበላል አልኩ እኮ ጭንቀትሽን ይበላል። ማንኛውም stress ራሱ ይባረራል። እንዳለ ደስተኛ የምትሆኑ ከሆነ system ኣችሁ ራሱ ትክክል ይሰራል። ቶሎ አታረጁም እንጂ እህቶች ማዲያትም ቶሎ አታወጡም። ልታጣላኝ ነው ከእህቶች ጋር ሰላም ይሻላል። ከልቤ ልንገራችሁ፣ ይሄ ደስታ በቃ stress ን ይበላል፣ ጭንቀትን ይበላል። ጌታ ጳውሎስ እኮ ስር በጌታ ደስ ይበላችኋል። ሰው እኮ ችግሩ ስለ ያለው እዛ እስር ቤት ውስጥ እኔ ገብቼ አውቃለሁ። ስንት ቀን እስር ቤት ደያሳ ምግብ ምናምን ግን በፍጹም ደስ ይላል። በቃ ስትሰራ ደስ እያለ እየዘመርክ ደስ ያለው ይዘምር ይላል፣ ያዘነ ይጸልይ ይላል ያዕቆብ ላይ። በቃ ስዘምራለህ እየዘመርክ ምናምን ያዘነ ለምንድን ነው ይጸልያል? ይህን ደስታ እንዲያመጣ ነው። ሀዘን ራሱ ይበላል። ትስቃለህ፣ በቃ ሃ ሃ ትላለህ። በቃ እኔ አባቴን ለቅሶ ሲነግሩኝ ሊያረዱኝ በቃ ተጨነቁ እነሱ። እኔ 3 ቀን በጌታ ፊት ቁጭ ብዬ ነግሮኛል ጌታ የት ቦታ እንደሄደ ማለት ነው። እንግዲህ ታውቃላችሁ፣ ውጭ ካላችሁ መድረስ አትችሉም። እዛ ኢትዮጵያ ሲነግሩኝ መሳቅ ጀመርኩ እና በቃ ሳቅ መጣብኝ። ወገኔ ኢየሱስ ያድንሃል። በቃ ያስቅሃል። ሀዘን ላይ ትስቃለህ፣ ትስቃለህ ምናምን። አንተ እዛ ያለ ማን ነው? አንድ I think ኮሜዲያን ነው ሲናገር አንዳንዴ ለቅሶ ቤት መሄድ እቸገራለሁ አለ። ሰዎች ሲያዩ ይስቃሉ አለ። በጣም በቃ ያስቅሃል እንጂ ትስቃለህ። እኔ አሁን አሜሪካኖች hello ብዬ ስጀምር መሳቅ እጀምራለሁ። Hello ምናምን ገና ሲጀምራችሁ ይስቃሉ። እንዲህ ስቀን አናውቅም ይላሉ። የሚተላለፍ ነገር ነው። የሚተላለፍ ነው። ሰው ላይ ይተላለፈ ነው። ምስቅ ከሆነ ደስተኛ እኮ ይተላለፋል። ደስታ ነዋ። ደስ ይላል። በቃ ሁሌ ደስ ስትበላ ደስ ይላል። ስትለብስ እኔ አሁን የድሮ ልብሶቼ ስለብስ ደስ ይለኛል። ጫማ የድሮ ሳረግ ደስ ይለኛል። ምንም ነገር እንትን አይለኝም። ስበላ ደስ ይለኛል። ውይ እሰይ ነህምያ ላይ 8:10 ላይ አታልቅሱ አለ። የእግዚአብሔር ደስታ ኃይላችሁ ነው አለ። በቃ አታልቅሱ አለ። የእግዚአብሔር ደስታ ኃይላችን ነው አለ። ወገኖች የእግዚአብሔር ደስታ ኃይላችን ነው። የእግዚአብሔር ደስታ ምናችን ነው? ስንት ሰዓት ደረሰ? Okay sharp ነኝ በቃ። የእግዚአብሔር መንግስት የእግዚአብሔር ደስታ ምናችን ነው? ኃይላችን ነው። በመንፈስ አሁን በዚህ በመንግስቱ ሶስት ነገር ነግራችሁ፣ ጽድቅ፣ ሰላም፣ በመንፈስ ደስታ። በቃ ይሄ ነው። በቃ ይሄ ነው። በቃ እዚሁ ስትገባ የምታገኘው ይሄ ነው። ጽድቅ የኛ እንዳሉ ነገርኩ። ይሄ ደስታ በመንፈስ ቅዱስ የሆነ ደስታ፣ ይሄ ሰላም እኔም እሱ የሚሰጠን ሰላም ዓለም እንደሚሰጥ አይደለም። ዓለምማ ዝም ብሎ ይሰጣል፣ ጊዜያዊ ነው በቃ የሚሰጥ፣ temporary የሚሰጥ temporary ምናምን። ይህ በመንፈስ ቅዱስ የሆነ ደስታ የእግዚአብሔር መንግስት መብልና መጠጥ አይደለም ማለት መብልና መጠጥ አይደለም። በፍጹም መብልና መጠጥ አይሰጥም። ይሄንን never አይሰጥም፣ አይሰጥም። ስለዚህ አሁን ይህን ጥቅስ ላንብብላችሁና የሚቀጥለው ቁጥር 3 ማድረገው ትምህርት ይሄኛው ደግሞ በጣም የሚያስገርም ነው። ቁጥር 3 ላይ ሉቃስ ላይ 16 ቁጥር 18 ላይ እንደዚህ ይላል፣ የእግዚአብሔር መንግስት ይሰበካል፣ ሁሉም ወደ እርሱ በኃይል ይገባሉ ይላል። የእግዚአብሔር መንግስት ይሰበካል። በምን ይገባሉ ይላል? በኃይል ትገባለህ። በኃይል እንዴት እንደምትገባ ሌላ ሁለተኛ ጥቅስ የማደርገው ሉቃስ ላይ 12:32 ላይ አንተ ታናሽ መንጋ መንግስቱን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍራ። በእነዚህ ሁለት ጥቅስ ዓርብ ዕለት እንገናኛለን። በኃይል እንዴት እንደምትገባ ወደዚህ በቃ ይሰበከ እየተሰበከ እኮ ነው። እንዳልከው መንግስት ትምጣ ብላችሁ አትጠብቁ፣ አትጸልዩ እንጂ ይሄ መንግስት መጥቷል። አያችሁ፣ አትጸልዩ። አብሶ እዛ ጌታ አብሶ ጌታ እኮ እዛ አባታችሁ ላይ ያስተማረው እኮ ከህግ በታች ሆኖ ነው። መጸለይ የለብም ያንን you don't have to be pray። አንዳንዱ ገና ኃጢአታችን ይቅር በለን ይላሉ። ጸልየው ተባርከው ኃጢአታችን ይቅር በለን እንደገና ጌታ እኮ ያስተምረን ሲሉ ከህግ በታች ሆኖ ነው ያስተማራቸው። ያንን ግን መንግስት already መጥቷል እንጂ እያያችሁ አይደለ? እንደ አጋንንት ሲወጣ እያያችሁ አይደለ? እዚህ ሰዎች ሲፈወሱ ሲገቡ ዳግም ሲወለዱ እያያችሁ አይደለ? መንግስት እኮ ነው ያ የእግዚአብሔር መንግስት ነው። ግን ጌታ already መጥቷል። አንድ ቦታ ላንብብላችሁ እና ልጨርስ። ሉቃስ ላይ ላንብብላችሁ። ሉቃስ ላይ I think ሉቃስ ላይ 17:21 ላይ የእግዚአብሔር መንግስት በመጠባበቅ አትመጣም። ደግሞም አለ እነዋት ወይም እነዋት በዛ አይሏትም፣ የእግዚአብሔር መንግስት በመካከላችሁ ናት አለ። መጥቷል እንጂ በመጠባበቅ መጥቶ ጌታ ያ መንግስት ማነው? ራሱ ኢየሱስ ነው። ጌታ መንግስት በሰማይ እንደሆነች በምድር ትሁን ብሎ ነገራቸው። መጣ እንጂ ራሱ እኮ መጣ። ያንን መንግስት ዘሎ መጣ። አሁን መንግስቱ ማነው? ኢየሱስ ነው። ስለዚህ አሁን ቅድም በሰጧችሁ ጥቅስ ዓርብ ዕለት እንገናኛለን። በኃይል መግባት እንዳለብህ በኃይል ነው እንጂ ያልኩህ አሳያለሁ። በኃይል ሌላ አትፍራ አለ። ምን ሰዎች ምን ለምን እንደሚፈሩ ወደዚህ ወደ እግዚአብሔር መንግስት ታሳያቸዋል። እኔ ድሮ እናቴ ያስታውሳለሁ፣ መቃባሪ ልታሳጣኝ ነው ትላለች። የምትፈራው ከሞተች በኋላ የምትፈራው ወደዚህ መንግስት ለመምጣት ትዝ አላችሁ። እዛ ዮሐንስ ላይ 9 ላይ ልጃቸው አይኑ ተፈውሰው ከምኩራብ እንዳያስወጣቸው ስለ ኢየሱስ መመስከር እምቢ አሉ። ዛሬ ሰዎች እየፈሩ ነው ወደዚህ መንግስት መግባት። ቁጥር 3 ታሳያቸዋል። ስለዚህ አጭር ጸሎት እንጸልይ። አጭር ጸሎት ከመጸለይ በፊት ጌታን ከተቀበልክ ይሄ church አይደለም፣ ሬዲዮ church አይደለም፣ YouTube church አይደለም። No, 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 church በአካባቢ ባለ አካባቢ ሄደ ጌታን ተቀብያለሁ፣ ደህንነት ያስተምሩ፣ ደቀ መዝሙር ያስተምሩ። ጌታን ከተቀበልክ ማለት ነው። ጌታን ትቀበላለህ። እኔ አንዴ ፓልቶክ ላይ አስታውሳለሁ። ፓልቶክ ላይ ሳስተምር ለመጀመሪያ ጊዜ ነው የገባው። የገባው ምንድነው? ቀድሞ ምን አስቧል? ሚስቱ ሊገላት ማለት ነው። እስቲ እንደዚህ ልግባ ብሎ ፓልቶክ ላይ እኔ እያስተማርኩ ነው። ልክ ሲገባ እኔ እያስተማርኩ ነው። ከዛ ለምን የእግዚአብሔር መንፈስ አይነካው መሰላችሁ? ሚስቱን እኮ ሊገላት እኮ እዚህ ገብቼ ገላታለሁ። ሚስቱ ጥላው ሄዳ ምን እሱ ሌላ አያገባም እንዴ? ምን ጥላው ከሄደች ምን ያበሳጨዋል? ገላታለሁ ስልግባ ከዛ በ private መጥቶ ነው የነገረኝ። እኔ ዛሬ መጀመሪያ መግባቴ ነው። ያስተማርኩት ትምህርት ግን ነካኛል። ይሄ መንግስት እየተሰበከ ነው። አየህ፣ የምንሰብከው ወንጌል ነው። Good news ነው የምንሰብከው። እግዚአብሔር ይገልሃል አይደለም። እግዚአብሔር ይወድሃል። እግዚአብሔር ወገኖች ይወዳቸዋል። እግዚአብሔር ይቅር ብሏቸዋል። አመፃችሁን ኃጢአት ደግሞ አያስብም። እግዚአብሔር ፍቅር ነው። እግዚአብሔር ይገልሃል ምናምን ከሆነ ትክክል አይደለም። መግደል ይችላል እግዚአብሔር። አሁን ልጁን ገደለለ እንጂ ሁለተኛ ይገላል እንዴ? እግዚአብሔር አይገልም። እግዚአብሔር አንድ አጅሬ ነው የሚገልህ። እግዚአብሔር ግን ይወድሃል። ጌታም የታገሰው ከሰዎች ሁሉ ወደ ንስሐ እንዳይጠፉ ወዶ ነው። ጌታን ተቀበል። ከተቀበልክ በኋላ ነግሬሃለሁ። እኔ አካባቢ church የለም ካልክ ፓስተር ተስፋዬ አለማየሁ YouTube ላይ፣ ተስፋዬ አለማየሁ ፌስቡክ ላይ ከገባ ደቀ መዝሙር ያስተማርኩት ትምህርት እዛ ተጭኗል። ደቀ መዝሙር church ነው የሚሰጠው። እኔ ግን church የማይሉ ብዙ እድል የሌላቸው አሉ።
እነሱን ለመርዳት ነው እዚህ ላይ ያደረኩት። የፈውስ ቃል ሁሉ ጭኛለሁ። እንደገና ደህንነት ሁሉ አለ። ተስፋ ያለማየሁ ፌስቡክ ላይ ፓስተር ተስፋ ያለማየሁ ታገኛለህ። አሜን። አጭር ጸሎት ጸልይ። Ready ሬዲዮ ላይ እኔ የምለው ጮክ በለና እኔ የምለው ጮክ ብለህ በእምነት የመዳን ቀን ዛሬ ነው። አጭር ጸሎት ጮክ ብለህ ብቻ አንተ አይንን ጨፍንና እኔ አይንን አጨፍንም፣ አንተ አይንን ጨፍን፣ ጌታ ሆይ ብለህ ግባ በለው። ከኔ ጋር ጮክ ብለህ በይ። ሬዲዮ ላይ ሬዲዮ ላይም ስላለን እኔ የምለውን ጌታ ኢየሱስ ሆይ በደሌ ኃጢአቴ በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላደረከኝ አመሰግናለሁ። ዓለምን ሰይጣንን እከዳለሁ። ከኢየሱስ ጋር ኪዳን አደርጋለሁ። አሜን። Welcome ወደ ኢየሱስ። ይህም በአጭር ከጸለየ ጌታ ገባ፣ መንግስት ገባ ማለት ነው። ሃይማኖት አይደለም የምትቀይረው፣ መንግስት ነው የምትቀይረው። ሰይጣን እያታለለ ሰውን ሃይማኖት እያለ ስንቱን አታለለ። መንግስት ነው የምትቀይረው። Welcome ወደ ኢየሱስ። የመጀመሪያ ስራ ዮሐንስ ወንጌል ማንበብ፣ ሁለተኛ እጸልያለሁ። ኢየሱስ ጌታ ነው። ፓስተር ተስፋ አለማየሁ ዩቱብ ላይ፣ ተስፋ አለማየሁ ፌስቡክ ላይ ታገኛለህ። አጭር ጸሎት ጸልይ። እግዚአብሔር ሆይ እናመሰግናለን ዛሬ ጌታን ስለተቀበሉ። ጌታ እግዚአብሔር ስለዚህ ትምህርት አመሰገንን። ጳውሎስ ተከለ፣ አጵሎስ አጠጣ፣ የሚያሳድግ እግዚአብሔር ነው። በኢየሱስ ስም የትምህርት destiny ያቸውን ይቀይር። ዘኢየሩሳሌም ሰላምን ለመንን። እግዚአብሔር ደግሞ ዋይት ሀውስ ስለተቀየረ እዚህ ምርጫ ላይ ሰይጣን ምንም አይነት ነገር ቢያመጣ ስለማይከናወንለት ይሄ ምርጫ እግዚአብሔር ስለተሰራ እናመሰግናለን። እግዚአብሔር አባቶ ደግሞ restore ስለምታደርግ ስለ ምድራችን እየተሰራ ስላለው ጽድቅ ተባረክ፣ ከፍ ከበር ስም ይባረክ በኢየሱስ ስም አሜን። ስለዚህ ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። ጸጋ ብዝት ይበልላችሁ። I think ዓርብ ዕለት ቁጥር 3 እንማራለን። የእግዚአብሔር መንግስት አሜን። Thank you መንፈስ ቅዱስ እናመሰግናለን። የእግዚአብሔር መንግስት thank you መንፈስ ቅዱስ እናመሰግናለን። Okay thank you ሬዲዮ ነችን እንትን ለማለት ብዬ ነው። Thank you thank you አመሰገን፣ ተባረክ። እናመሰግናለን መንፈስ ቅዱስ ተመስገን። አሜን። Thank you መንፈስ ቅዱስ ተባረክ። አሜን። እሰይ ጌታ ጌታ ተመስገን። እናመሰግናለን። ጸጋ ያብዛላችሁ። ይህን share አድርጉት፣ share አድርጓቸው እያደረጋችሁ ተባረኩ። ኢየሱስ ጌታ ነው። ተስፋ አለማየሁ ፌስቡክ፣ ፓስተር ተስፋ አለማየሁ ሬዲዮ ደግሞ አለን 518-907-9015 በ mobile phone በቤት phone በጣም ቤት ይሰራል። በጣም ይሰራል። ሩቅ ድረስ ካናዳ ይሰራል፣ ብዙ ቦታ ይሰራል። እና 518-907-9015። ስለዚህ ኢየሱስ ጌታ ነው። Share አድርጉት እና የእግዚአብሔር መንግስት ወገኖቼ ይሄ ነው እና ጸጋ ይብዛላችሁ እና ዓርብ ዕለት እንገናኝ ቁጥር 3 እንማራለን። ኢየሱስ ጌታ ነው። ሰይጣን ሌባ ነው። Thank you መንፈስ ቅዱስ እናመሰግናለን። ተባረክ መንፈስ ቅዱስ።